ሰላም ሰላም ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እንግዲህ ዛሬ መጥተናል በአዲስ ቪዲዮ ማለት ነው። ተናፍቃችኋል። ያው 3 ቀን ሆነኝ ማለት ነው ከገባው። እንግዲህ ጠፍተናል። Social media በምናየው ነገር ምናምን ብዙ ጊዜ ማለት በተለይ አዲስ ዓመት ከገባ ጀምሮ 2015 ምንም ጥሩ ነገር እየተሰማ አይደለም እና እዛም ስትሄዱ ፌስቡክም ኢንስታግራምም ስትገቡ ዩቲዩብ ስትገቡ ቲክቶክ ስትገቡ በቃ ሞት ብቻ ነው እና የሀገር ሰላም በቃ አላቅም ምን እንደምል ማለት ነው። እና ይህ ስታዩ ዩቲዩብ በጣም ነው የሚያስጠላችሁ። እና ደህና ናችሁልኛ? እኔ ያለው እግዚአብሔር ይመስገን። ቤተሰብ ሁኑ ማለት ነው። Subscribe በማድረግ ቤተሰብ ሁኑ፣ like አርጉ፣ share ም አርጉ። እና ዛሬ እንግዲህ መጥቻለሁ፣ ግን መምጣት አልፈለግኩም በዚህ ቪዲዮ ማለት ነው። ምክንያቱም ዛሬ ሰርተነው ይሄ ነገር ነገም እየተደገመ ያለ ነገር ነው። ከዚህ በፊት እንደምታውቁት ብዙ ሴት ልጆቻችን እየተገደሉ ነው እና በባላቸው ማለት ነው። ከዚህ በፊትም እንደምታዩት 2015 መግቢያ ላይ እንደዛ እንዳያችሁት ነው። በቃ የተለመደ normal ሆኗል ማለት ነው። እና በጣም ነው የሚያስጠላው ደግሞ በተከታታይ መሆኑ፣ ጭራሽ ደግሞ የጭካኔያቸው ጭካኔ እኔ ግራ የሚገባኝ ነገር እንዴት ሚስት የመሰለች ነገር የወደፊት ተስፋ የልጆች እናት የምትሆን እንደዚህ በእንደዚህ አይነት ነገር መግደል እኔ አላቅም፣ ምን እንደምል እራሱ አላቅም። ሰው ግን ወዴት እየሄድን ነው? እናቴን ነው የምላችሁ፣ ወዴት እየሄድን ነው እንዴ? ሰው የሰው ልጅ እኮ በሰውነቱ መከበር አለ። እኛ የሀገራችን ረብሻ በአንድ በኩል ይሄ ነገር ሲፈጠር በቃ ብዙ ነገር ነው። እስኪ 2015 ከገባ ምንም እንትን የተለየ ነገር የለውም። እንዲያውም 2014 ይሻላል ብዬ ነው የማስበው። እንዴ ይሄ ጥቃት ቀን በቀን እየጨመረ ነው የሚመጣው። ምክንያቱም ዛሬ የ social media ሁሉም ይጮሃል፣ ነገ የለም። በቃ ይሄ ነው። ግን እኛ በተቻለን መጠን ይሄ ነገር እስከ መጨረሻው ብናረገው በእኔ በኩል አሪፍ ይመስለኛል። ምክንያቱም ዛሬ ብቻ አውርተን ነገ የምንለቀው ነገር ከሆነ ምንም እንትን የለውም እኮ ማውራት ብቻ ነው የሚሆነው እና ያስጠላል ትንሽ። እኔ ማውራትም አልፈለግኩም ነበር፣ ግን እሳስበው እንዴት ሰውን በሰው ላይ እንደዚህ መጨከን አላቅም። ብቻ ለማንኛውም አገራችን ሰላም ያርግልን፣ ፈጣሪ ልቦናችን ይመልስልን። አላቅም ግን ይሄ ደግሞ የጭካኔ ጥግ ጭራሽ ሚስቱን ገሎ እንደዛ አድርጎ በቃ ጊዜው ደግሞ እየደረሰ ይመስለኛል ሳስበው ማለት ነው። ምክንያቱም ልጅ ለእናቷ፣ አባት ለእናቱ፣ አባት ለልጁ ያለው ነገር በጣም እንትን እያለ መጣና ሳስበው የመጨረሻ ዘመንም ይመስለኛል በምናየው ነገር ማለት ነው። እና ብቻ ፈጣሪ ልቦና ይስጠን፣ ለሞቱትም ነፍሳቸው ይማር። እባካቸው ወንዶች፣ እኔ በምን አላቅም። ሰው እኮ ካልተግባባ ትዳር ላይ ብዙ ነገር ብዙ መፍትሄ አለ ብዬ ነው የማስበው። በቃ መለያየት ትልቅ ነገር ነው። አንደኛ ይሄ ልጅ እኮ ተገላ ነገ ልጁ በሰላም ይኖራል ማለት አይደለም። በቃ ሌላ ነገር ይቅር ቢታሰር እንኳን የህሊና ጸጸት የሚባል ነገር አለ። እኔ አላቅም ሴጣን ይሁን ምን አይነት ሴጣን እንዳለ ኢትዮጵያ አላቅም። በነገራችን ላይ ይሄ ብቻ አይደለም፣ የትም ቦታ በቃ የትም ቦታ በተለይ ኢትዮጵያ ውስጥ ሰው በሰው በቃ እየተጣላ እየተባላ ለምን እንደሆነ ባላቅም ማለት ነው። እና ወዴት እንደሆነ ወዴት እየሄድን ራሱ እንደሆነ አላቅም። እና ፈጣሪ ብቻ ልቦና ይስጠን። አላቅም ግን ጥሩ ነገር እየሰማን አይደለም። ቀን በቀን ሰው እየሞተ ቀን በቀን የሀገር እንደዚህ መሆን ያሳስባል እና ከባድ ነው ስታስቡት በጣም ይከብዳል። እና የእንደዚህ አይነት ጭካኔ ቢቀርብን ሰው እኮ ከአንዱ ሰው መማር ይችላል። ህይወት እንደ ቀላል የሚያዩ ሰዎች ግን እኔ በጣም ነው የሚገርሙ። ግን ያው የህጉም ደረጃ ሊሆን ይችላል፣ እኛ ሀገር ያለው ነገር ሊሆን ይችላል፣ ህጉም ነው። ለምሳሌ ሰው ተገሎ ይገባል፣ በቃ ምንም አዲስ ነገር የለውም። እና አላቅም፣ ፈጣሪ ልቦና ይስጠን፣ ሰላሙን ያውርድልን። ሰው በሰው ላይ እየተጨካከነ ነው። እንግዲህ የተሻለ ቀን ይመጣል ብዬ ተስፋ አረጋለሁ። ለሞቱት ነፍስ ይማር። ከእንደዚህ አይነት ነገር ፈጣሪ ጠብቀን፣ ሀገራችንን ሰላም ያርግልን። እስኪ ፍትህ ፍትህ እንኳን ይሰጠን። ማለት ፍትህ እንደዚህ አይነት ማያዳግም እርምጃ ቢወሰድባቸው ሰው እንደዚህ ይሆናል ብዬ አላስብም። እንዴ በጦርነት ያለቀው አለቀ። እንደገና ደግሞ እንደዚሁ ሰው ሲያልቅ እንዴ የሰው ልጅ አያሳዝንም እንዴ? በመቤቴ አንድ ነፍስ እኮ ምን አክል ነው የምታሳዝነው። እንኳን የሰው ልጅ መግደል እኔ አላቅም። የሆነ ነገር እንኳን ታመን እንዴት እንደምንሆን እኛ ነን የምናውቀው። ነፍስ ለሁላችንም ታሳሳለች እና የሰውን ሕይወት መቅጠፍ በጣም ከባድ ነው። ብቻ አላቅም። ፈጣሪ ልቦና ይስጣቸው። ሰቦቼ እንግዲህ በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ።